ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ኃይሎችና እንዲሁም የኤርትራ ኃይሎች ውጊያ መቀስቀሳቸውና ጦርነት ላይ እንዳሉ በማለዳው የዜና ዘገባ ወደ እናንተ ማድረሴ አይዘነጋም። ይህንን ተከትሎ የኢትዮጵያ ፌዴራል መንግስት ዝርዝር ማብራሪያና ምላሽ ሰጥቷል። በጦርነቱ ዙሪያ ዝርዝሩን ማብራሪያ የማስደምጣችሁ ይሆናል። የህወሓትና የኤርትራ ጦርን ውጊያ በተመለከተ የኢትዮጵያ መንግስት ምላሽ። በሌላ በኩል በኢድ አል ፈጥር በዓል ላይ የአስለቃሽ ጭስ ፈንጂ ወርውሯል በሚል በቁጥጥር ስር የዋለው የፌዴራል ፖሊስ ዛሬም ለሶስተኛ ጊዜ ፍርድ ቤት ቀርቧል። የፌዴራል ፖሊሱ አባል ለፍርድ ቤት ምን ተናገረ፣ ምን አዳዲስ ነገሮች አሉ የሚለውን ዝርዝር መረጃ አስደምጣችኋለሁ። ወደ ዓለም አቀፉ ቀጠና ስናመራ ደግሞ ክቡራን አድማጮች፣ ቻይና በቀጣዮቹ ጥቂት ቀናት ታይዋንን ትወራለች ሲሉ ምዕራባውያን ከተናገሩ ከሰዓታት በኋላ ቻይና 30 ተዋጊ አውሮፕላኖቿን ወደ ታይዋን ልካለች። ጉዳዩን በተመለከተ ታይዋን መግለጫ አውጥታለች። ዝርዝር መረጃውን የማስደምጣችሁ ይሆናል። የቀጠናውን ውጥረት በእጅጉ አባብሶታል። በሌላ በኩል የማስደምጣችሁ መረጃ የዝንጀሮ ፈንጣጣ የተባለው አዲሱ monkey pox የተባለው በሽታ በእጅጉ እየተስፋፋ ይገኛል። በአፍሪካም የሰው ሕይወት መቅጠፉ ተሰምቷል። በጉዳዩ ዙሪያ ዝርዝር መረጃዎችን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የኤርትራና የህወሓት ቡድን እያደረጉ ያሉት ውጊያ በተመለከተ የኢትዮጵያ ፌዴራል መንግስት ዝርዝር ምላሽ ሰጠ። የህወሓት ኃይሎችና የኤርትራ ጦር እያደረጉ የሚገኙትን ውጊያ በተመለከተ ውጊያው ወደ ኢትዮጵያና ኤርትራ ግጭት እንደማያመራ የኢትዮጵያ ፌዴራል መንግስት ገልጿል። በአሸባሪነት የተፈረጀው የህወሓት ቡድን የኤርትራን ጦር እየተተናኮሰ ነው ሲል የኢትዮጵያ መንግስት ገልጿል። የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ባሳለፍነው ቅዳሜና እሁድ የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶብናል በማለት መረጃ ያሰራጨ ሲሆን፣ ነገር ግን የኢትዮጵያ የፌዴራል መንግስት ቀድሞውኑ ትንኮሳ ያደረገውና የኤርትራ ጦር ላይ ጥቃት ለመሰንዘር የሞከረው የህወሓት ቡድን ነው ብሏል። በዚህም ውጊያ ከፍተኛ ጉዳትም የደረሰበት የህወሓት ቡድን ነው ብሏል። የኢትዮጵያ መንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ለአላይን ኒውስ እንደተናገሩት ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለም ብሏል። ጌታቸው ረዳ እንደተናገረው ከሆነ የኤርትራ ኃይሎች ወደ ሽራሮ ጥቃት ሰንዝረውብን እኛ ደግሞ ጥቃቱን እየተከላከልን ነው በማለት መግለጫ ሰጥቶ ነበር። ነገር ግን የኢትዮጵያ ፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም ትንኮሳ ያደረገው የህወሓት አሸባሪ ቡድን ነው ያሉ ሲሆን፣ በዚህም ደግሞ ከፍተኛ ጉዳት የደረሰበትም ይሄው የህወሓት የሽብር ቡድን ነው ብለዋል። የኤርትራ ጦርም የአጸፋ እርምጃ በህወሓት ቡድን ላይ መውሰዱንም ገልጸዋል። ሚኒስትሩ ለአላይን ኒውስ ጨምረው እንደገለጹት በኤርትራና በህወሓት ኃይሎች መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህም ሁኔታ ጉዳት ደርሶባቸዋል። በጣም ከፍተኛ ጉዳት ነው የደረሰባቸው ባለፉት 2 ቀናት በተካሄደው ውጊያ ብለዋል ለአላይን ኒውስ ሲናገሩ። አላይን ኒውስ በህወሓትና በኤርትራ መካከል ያለው መካረር አልፎ አልፎ እየተደረገ ያለው ይህን መሳዩ ውጊያ ኢትዮጵያንና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ አላይን ኒውስ ለሰነዘረላቸው ጥያቄ ዶክተር ለገሰ ቱሉ ሲመልሱ ወደዚያ የሚያመራ ሁኔታ የለም። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ማለትም ኢትዮጵያንና ኤርትራን ወደ ግጭት ውስጥ ለማስገባት እንደሆነ የገለጹ ሲሆን ይህ ዓላማው ግን መቼም ቢሆን አይሳካለትም ብለዋል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እያሰባሰበ እንደሆነና መረጃ እንዳለውም ጭምር ያስታወቁት ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት ግን መቼም ቢሆን ወደ ግጭት አይገቡም ብለዋል። በወቅቱ በትግራይ ክልል ሰፍሮ ድንበር ሲጠብቅ የነበረው የኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ አሳዛኝና ድንገተኛ ጥቃት በመሰንዘር በሰሜኑ የኢትዮጵያ ክፍል ጦርነት እንዲቀሰቀስ ያደረገው የህወሓት ቡድን ወደ ኤርትራም ተደጋጋሚ ሚሳይሎችን በመተኮስ በውጊያው ኤርትራ እንድትሳተፍ መጋበዙን መረጃዎች ማመልከታቸው አይዘነጋም። የኢትዮጵያ የፌዴራል መንግስቱ የሰብአዊነት የተኩስ አቁም በማወጅ በይፋም ተኩስ ማቆሙን የገለጸ ቢሆንም የህወሓት ኃይሎችም ከሳምንታት በፊት የቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ለጦርነት እየተዘጋጁ እንደሆነ በክልሉ ቴሌቪዥንና በይፋ በድምፂ ወያኔ ቴሌቪዥን ወጥተው በግልጽ መናገራቸው አይዘነጋም። በሌላ ዜና ምዕራባውያን ሀገራት ቻይና ታይዋንን በቀጣዮቹ ቀናት ልትወር ነው አሉ። ይህንን መግለጫ ባወጡ በሰዓታት ውስጥ ቻይና 30 የጦር አውሮፕላኖችን ወደ ታይዋን የአየር መከላከያ ቀጠና ልካለች። ድርጊቱም ውጥረቱን በከፍተኛ ሁኔታ አባብሶታል። የታይዋን መከላከያ ሚኒስትር በቀጠናው የቻይና ድርጊት 22 ተዋጊ የጦር አውሮፕላኖች፣ የጸረ ሰርጓጅ መርከብና ቅድመ ማስጠንቀቂያ አውሮፕላኖችም ጭምር መታየታቸውን ገልጿል። ሚኒስትሩ የጦር አውሮፕላኖቹ ፓራታስ ተብሎ በሚታወቀውና የአየር መከላከያ ስፍራ በሆነው የታይዋን ሰሜን ምስራቅ ክፍል አካባቢ መብረራቸውን አስታውቀዋል። ይሁን እንጂ አውሮፕላኖቹ የታይዋን የአየር ክልልን ጥሰው ሊገቡ እንደነበረ የገለጹ ሲሆን ሚኒስትሩ ጨምረውም ነገር ግን ወደ አየር ክልላችን ተጠጉ እንጂ ጥሰው የአየር ክልላችን አልገቡም ብለዋል። ሀገራት የአየር ቀጠናን እንደ ሉዓላዊነት ይዞታ ይመለከቱታል። በተደራጁ የቅኝት መንገዶችም የሚጠበቁ የራሳቸው የአየር መከላከያ ቀጠናዎችም አሏቸው። በዚህም ያለ ፈቃድ የአየር ክልሉን ጥሶ የሚገባም ሆነ የሚያልፍም አንድም አውሮፕላን አይኖርም። የአሁኑ የቻይና ድርጊት የአሜሪካው ፕሬዝደንት ጆ ባይደን ቻይና ታይዋንን ከመውረር እንድትቆጠብ የሚል ጠበቅ ያለ ማስጠንቀቂያ ከሰጡ ከጥቂት ቀናት በኋላ በዛሬው ዕለት የሆነ ነው ተብሏል። ይህ ብቻም አይደለም። አንድ የአሜሪካ ከፍተኛ ባለስልጣን ወደ ታይዋን በማቅናት አሜሪካና ታይዋን በጸጥታ ጉዳዮች በጋራ የሚሰሩባቸው የትብብር ማዕቀፎች ዙሪያ ከመከሩ በኋላ እንደሆነ ተገልጿል። የጦር አውሮፕላኖቹ ወደ ታይዋን የአየር ክልል ዘልቀው መግባታቸው ታይዋንና የምዕራቡ ዓለም አጋሮቿን ቢያስቆጣም ቻይና ግን ልምምድ ለማድረግ መሆኑን በመግለጽ ላይ ናት። ቻይና የጦር አውሮፕላኖቿን በወርሃ ጥር በተመሳሳይ መልኩ ወደ ታይዋን የአየር ክልል እንዲገቡ አድርጋ እንደነበር አይዘነጋም። ታይዋንን እንደ አንድ ለመገንጠል ጫፍ ላይ እንዳለች የግዛት አካሏ አድርጋ የምትመለከታት ቻይና አስፈላጊ ከሆነ በጉልበትም ልትመልሳት እንደምትችል በተለያዩ ጊዜያትም በተደጋጋሚ ስትገልጽ እንደነበር ይታወቃል። ታይዋን የቻይና አውሮፕላኖች የአየር መከላከያ ክልሏን ዘልቀው የገቡ መሆናቸውን መናገር ከጀመረች ከአንድ ዓመት በላይ አስቆጥራለች። ሆኖም ይህ የቻይና ድርጊት ታይዋን ነጻነቷን ከማወጅ እንድትቆጠብ የሚያስጠነቅቅ መሆኑን ተንታኞች ይገልጻሉ። ቤጂንግ ከዚህ በፊት በሰጠችው መግለጫ ሉዓላዊነቴን ለማስጠበቅ የማደርገው ልምምድ ነው ማለቷ ይታወቃል። በታይዋን ላይም ማናቸውንም አይነት እርምጃ ልትወስድ እንደምትችል ቻይና አሳውቃለች። የአሜሪካው ፕሬዝደንት ባይደን ባሳለፍነው ሳምንት በእስያ ባደረጉት ጉብኝት የሀገራት የአየር ክልሎችን ስለመጣስ ጉዳይ አንስተው መናገራቸው ይታወቃል። ፕሬዝደንቱ ቻይና ለታይዋን በጣም ተጠግታ የምታደርገው በረራ አደጋ ሊያስከትል ይችላል፣ ስለዚህም ቻይና ይህንን ታቁም ሲሉ ማስጠንቀቂያ አዘል አስተያየት መስጠታቸውም አይዘነጋም። ቻይና በታይዋን ላይ ወረራ ከፈጸመች አሜሪካ ወታደራዊ አጸፋ ለመስጠት ዝግጁ መሆኗን ፕሬዝደንቱ መናገራቸው ደግሞ በቀጠናው ያለውን ውጥረት ወደ ከፋ ደረጃ አባብሶታል። በሌላ ዜና በአዲስ አበባ የኢድ አል ፈጥር በዓል ላይ በፈነዳው የአስለቃሽ ጭስ ፈንጂ ጋር በተያያዘ በቁጥጥር ስር ውሎ የሚገኘው ኮንስታብል አምቡላ ኡቴ ፍርድ ቤት ለሶስተኛ ጊዜ ዛሬ ቀረበ። የፌዴራል ፖሊስ ኮሚሽን ወንጀል መከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴ ለሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪው ፖሊስ ከዚህ በፊት ከግንቦት 10 ቀን ጀምሮ በተሰጠው የ13 ቀናት የምርመራ ጊዜ ውስጥ የሰራው የምርመራ ስራ ሪፖርት ለፍርድ ቤቱ ቀርቧል። በዚህም የተጠርጣሪውን ቃል የመቀበል ስራ መሰራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩም ተሰምቷል። የግል ስልኩ ላይ ለኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃና ደህንነት ተቋም ደብዳቤ ተልኮ ውጤት እየተጠበቀ መሆኑን፣ የስልክ ቁጥር በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን፣ የፈነዳው አስለቃሽ ጭስ ፈንጂ ፍንጣሪም በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎቱ አስረድቷል። በፍርድ ቤቱ ዳኛ በኩል የስንት ምስክር ቃል እንደተቀበለ ለመርማሪ ፖሊስ ለቀረበው ጥያቄ የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃልም ይቀረናል በማለት ምላሽ ሰጥቷል። ምስክሮቹ የፌዴራል ፖሊስ አባላት ከሆኑ እስካሁን ለምን አልተቀበላችሁም ለሚለው ጥያቄ ደግሞም አንደኛው ምስክር ለሌላ ስራ ሌላ ቦታም በመሄዳቸው ሌሎችም ስራ ላይ በመሆናቸው ምክንያት መቀበል እንዳልተቻለ መርማሪ ፖሊስ ምላሽ ሰጥቷል።
ተጠርጣሪው ኮንስታብል አምቡላ በበኩሉ ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙብኝም። እኔ ምንም ወንጀል አልሰራሁም። ከታሰርኩበት ጊዜም ጀምሮ ውሃ እንኳን የሚሰጠኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ ገልጿል። በአሁኑ ወቅትም ያለበት የእስር ሁኔታ ምን ደረጃ ላይ እንዳለ በችሎቱ ዳኛ የተጠየቀው ኮንስታብል አምቡላ ኡቴ አሁን አዲስ አበባ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል። ፍርድ ቤቱ የአዲስ አበባ የምርመራ መዝገብን አስቀርቦ የተመለከተ ሲሆን ፖሊስ በተሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎች ምስክር ቃል መቀበልና ቀሪ ማስረጃ መሰብሰብ እንደሚቀረው ማረጋገጡን ፍርድ ቤቱ ገልጿል። በዚህም መልኩ የተጀመረው ምርመራም ፖሊስ አጠናቆ እንዲቀርብ ፍርድ ቤቱ የ10 ቀናት ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱንም ለመጠባበቅ ለሰኔ 3 ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። በሌላ ዜና በወረርሽኝ መልክ እየተከሰተ ያለው monkey pox ወይም ደግሞ የዝንጀሮ ፈንጣጣ በሽታ እየተስፋፋ ይገኛል። በአፍሪካም የአንድ ሰው ሕይወት መጥፋቱ ተሰማ። በናይጄሪያ አንድ የ40 ዓመት ጎልማሳ በዝንጀሮ ፈንጣጣ መሞቱን የሀገሪቱ በሽታ መቆጣጠሪያ ማዕከል NCDC ትናንትና ምሽት አስታውቋል። እየተስፋፋ ያለው ይሄው በሽታም በናይጄሪያ ከሚገኙ 36 ግዛቶች 9ኙ የዝንጀሮ ፈንጣጣ ወይም monkey pox እንደተመዘገበባቸው ተገልጿል። በሌላ በኩል በኮንጎ በ2022 9 ሰዎች በበሽታው መሞታቸውን ሪፖርት መደረጉን ዋሽንግተን ፖስት ዘግቧል። ከግንቦት መጀመሪያ ጀምሮ ከ200 በላይ ተጠርጣሪዎችም case ኦችና በቫይረሱ መያዛቸው የተረጋገጡ በርካታ ሰዎችም በአውሮፓ በስፋት ተገኝተዋል። የዓለም የጤና ድርጅት WHO እስካሁን በመቶዎች የተቆጠሩ ሰዎች መያዙ የታወቀው የዝንጀሮ ፈንጣጣ monkey pox ዓለም አቀፍ ወረርሽኝ ደረጃ ላይ ይደርሳል ብለን አንጠብቅም ሲል ትናንትና መግለጫ ሰጥቷል። ምንም እንኳን ድርጅቱ ይህንን ይበል እንጂ በሽታው እንዴት እንደሚስፋፋም ሆነ ከበርካታ ዓመታት በፊት የፈንጣጣ መከላከያ ክትባት ዘመቻ መቋረጡም ያስከተለው አንድምታ ይኖር እንደሆን ጨምሮ ብዙ የማይታወቁ በርካታ ነገሮች መኖራቸውንም አብሮ በመግለጫው ላይ ገልጿል። ድርጅቱ ከዝንጀሮ ፈንጣጣ ወይም monkey pox በግብረ ስጋ ግንኙነት ወይም በአየር ትንፋሽ ይተላለፍ እንደሆን፣ በተጨማሪም የህመም ምልክት የሌላቸው ሰዎችም በሽታውን ያስተላልፋሉ ወይስ አያስተላልፉም የሚለውን ጨምሮ በርካታ ጥያቄዎችን ይዞ እየመረመረ እንደሆነ ገልጿል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።